እውነተኛና ትኩስ መረጃ የማግኘት ፍላጎቶን የሚያከብር የዩቲዩብ ገጽ። ከሀገር ውስጥ እስከ ዓለም አቀፍ የሚከሰቱ አበይት ሁነቶችን ለቀጥታ በቀረበ ፍጥነት ያገኙበታል። Live News ይጠቅሞታልና የዩቲዩብ ገጻችንን subscribe በማድረግ ቤተሰብ ይሁኑን።
ሰላም ጤና ይስጥልን ክቡራን ቤተሰቦቻችን፣ የ Live News የዕለቱን መረጃዎች ይዘን ተገኝተናል። በዚህ የመረጃ ጊዜያችን ጉድና ጅራት ከኋላ ነው እንዲሉ በኦሮሚያ ክልል ጊምቢ ወረዳ ቶሌ ቀበሌ ከተፈጸመው የንጹሐን ጭፍጨፋ በኋላ ዛሬም አዲስ መረጃ ተሰምቷል። ቢቢሲ ያስነበበውን ይህንን መረጃ እንነግራችኋለን። ክቡራን ቤተሰቦቻችን፣ የ Live News የዩቲዩብ ገጽን subscribe በማድረግ አጋር እንድትሆኑን በአክብሮት እንጋብዛለን።
Live News.
ቅዳሜ ሰኔ 11 ቀን 2014 በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በተፈጸመው ጭፍጨፋ በርካታ ነዋሪዎች የቤተሰብ አባላቶቻቸው ተገድሎባቸዋል። ከእነዚህ ነዋሪዎች መካከል አቶ መሐመድ የሱፍ አንዱ ናቸው። የ60 ዓመቱ አቶ መሐመድ ከትውልድ አካባቢያቸው አማራ ክልል ሀርቦ ወረዳ ወደ ወለጋ የሄዱት በ1990 እንደሆነ ይናገራሉ። አካሄዳቸውም በወቅቱ በአካባቢው የነበረውን ድርቅ ሽሽት ነበር። ወደዚያ ሲያቀኑ በወጣትነታቸው ዕድሜ ያገቧትን ባለቤታቸውንና ስድስት ልጆቻቸውን ይዘው ነበር። እዚያም ከሄዱ በኋላ ተገቢውን ግብር እየከፈሉ በግብርና ስራ ተሰማርተው ይኖሩ ነበር። እዚያም ተጨማሪ ልጆችን አፍርተዋል። የልጅ ልጆችንም አይተዋል። ከዚህ ቀደም እንዲህ አይነት ስጋት አልነበረም፣ ለፍተን አርሰን ነበር የምንኖረው የሚሉት አቶ መሐመድ ቅዳሜ ዕለት የደረሰባቸው ግን ከውስጣቸው የማይወጣ ሐዘን ጥሎባቸው አልፏል። የዚያን ዕለት አካባቢው በታጣቂዎች ሲወረር ሴቶችንና ሕጻናትን አይገድሉም ብለን ልጆቼም የልጅ ልጆቼም እኔ ቤት ተሰብስበው በር ዘግተው ተቀመጡ። እኔ ደግሞ በቆሎ ማሳ ውስጥ ተደበቅኩ ይላሉ የነበረውን ሁኔታ ሲያስታውሱ። ከዚያም ከግማሽ ቀን በላይ የዘለቀው የጥይት ተኩስ ጋብ ሲል ወደ ቤታቸው ማምራታቸውን አቶ መሐመድ ይናገራሉ። ቤታቸው ሲደርሱ ግን በሩ ወለል ብሎ ተከፍቶ ነበር። ወደ ውስጥ ዘልቀው ሲገቡ ትተዋቸው የወጡት የቤተሰብ አባላቶቻቸው ቤት ውስጥ አልነበሩም። ከዚያ በኋላ እዚህም እዚያም እየባዘንኩ ፍለጋ ያዝኩ ይላሉ። በፍለጋቸው ከልጅነት የትዳር አጋራቸው ከልጆቻቸው እናት ጋር መንገድ ላይ ተገናኙ። ባለቤታቸው ጎናቸውና መዳፋቸው ላይ በጥይት ተመተው በደም ተለውሰው ወደ ቤት እያቀኑ ነበር። በድንጋጤ ተውጠን ነበር፣ ልጆቹስ ብዬ ጠየቅኳት ይላሉ አቶ መሐመድ። በአካባቢው የሚገኝ መስጊድ አጠገብ እንደተገደሉ ነገሯቸው። ሲበሩ ከቦታው ደረሱ። የተረፈ ግን አልነበረም። አራስ ልጅ ሳይቀር አንዳቸው በአንዳቸው ላይ ተደራርበው አገኘኋቸው ይላሉ እንባ እየተናነቃቸው። እርሳቸው እንደሚሉት ቤተሰቦቻቸው የተገደሉት ከሚኖሩበት መንደር ጨርቆሳ 60 ወደሚባለው መንደር ተወስደው አቅራቢያ በሚገኝ መስጊድ አጠገብ ነው። የእኔን ቤተሰቦች ጨምሮ በዚህ ቦታ በአንድ ላይ የተጨፈጨፉት 42 ናቸው ይላሉ አቶ መሐመድ። አሁንም እንባቸው አላባራም። የመጀመሪያ ልጄን ሰሚራ መሐመድን ከአምስት ልጆቿ ጋር፣ አሚናት መሐመድ ከአራት ልጆቿ ጋር፣ አመት መሐመድ፣ ሳዳ መሐመድ፣ ፋጢማ መሐመድ ከአምስት ልጆቿ ጋር፣ መሪማ መሐመድ ከሁለት ልጆቿ ጋር ተገድለውብኛል ይላሉ። ሌሎች የእህት ልጆቻቸውም የተገደሉባቸው ሲሆን ጉዳት የደረሰባቸው ስድስት የቤተሰብ አባሎቻቸውም ነቀምትና ጊምቢ ሆስፒታል ሕክምና ላይ ይገኛሉ። ከተገደሉት ውስጥ በዕድሜ ትልቋ የመጀመሪያ ልጃቸው የ40 ዓመቷ ሰሚራ መሐመድ ስትሆን በዕድሜ ትንሿ ደግሞ የ4 ቀናት ዕድሜ ያላት የእህታቸው ልጅ መሆኗን ተናግረዋል። ልጆቼንና የልጅ ልጆቼን ለመቅበር በማስኩት ጉድጓድ 61 ሰው ነው አብሮ የተቀበረው የሚሉት አቶ መሐመድ ሙሉ ቤተሰቡን አጥቶ ብቻውን የቀረው ብዙ ነው ብለዋል። አርሰን በመብላታችን እንጂ አንድም የደረስንባቸው ነገር የለም፣ አማራ በመሆናችን ብቻ ነው የገደሉን ሲሉም ጥቃቱ እዚያ በሚኖሩ የአማራ ብሔር ተወላጆች ላይ ያነጣጠረ መሆኑን ተናግረዋል። አቶ መሐመድ ቤታቸው፣ መጋዘናቸውና ንብረታቸው በእሳት ወድሞባቸዋል። አሁን ላይ ከእሳት በተረፈው ቤት ውስጥ ከሞት ከተረፉ ቤተሰቦቻቸው ጋር ተቀምጠው እንዳሉም ለቢቢሲ ገልጸዋል። በሀዘን ደም እየተፋሁ ነው ያለሁት፣ አእምሮ የማይሰራም የሚሉት አቶ መሐመድ እንዴት ሆናችሁ ብሎ የጠየቃቸው የመንግስት አካል አለመኖሩ ደግሞ ሀዘናቸውን እንዳበረታው ተናግረዋል። እርሳቸው እንደሚሉት አሁንም አካባቢው ከስጋት ነጻ አይደለም። የት ነው የምትሄዱት ብለው ያዙን እንጂ መንግስት እንዲያወጣን ነው የምንፈልገው። የምንወዳቸውን ልጆቻችንና ቤተሰቦቻችንን ጓሯችን ላይ ቀብረን ምን ላይ ነው የምንኖረው ሲሉም ይጠይቃሉ። የተረፉ ሴቶችና ህጻናት በእግራቸው አካባቢውን ለቀው መውጣት ይዘዋል ሲሉም ያክላሉ። ቢቢሲ ስማቸውን የማይጠቅሳቸው አንድ የአካባቢው ባለስልጣን በሰኔ 11ዱ ጭፍጨፋ ከተገደሉት መካከል አብዛኞቹ ነፍሰ ጡር ህጻናትና ሴቶች መሆናቸውን ገልጸው መሐመድ የሱፍ የሚባሉት ነዋሪም 22 ልጅና የልጅ ልጆቻቸውን አጥተዋል ሲሉ አረጋግጠዋል። ቀብር ላይ እንደተሳተፉ የገለጹት ባለስልጣኑ ከተገደሉት የአቶ መሐመድ ቤተሰቦች መካከል የ2 ዓመት ተኩል፣ የ7 ዓመትና የ10 ዓመት ህጻናት እንደሚገኙበት አክለዋል።
ባለስልጣኑ ስለነበረው የደህንነት ስጋት ቀደም ብሎ ምንም አይነት መረጃ እንዳልደረሳቸው ተናግረው ታጣቂዎቹ ግን በአካባቢው በሚገኝ በረሃ ውስጥ ከ3 ዓመት በላይ ለሆነ ጊዜ እየኖሩ ነው ብለዋል። ለአንድ ወር ያህልም በርካታ ቁጥር ያላቸው ታጣቂዎች ጉዞ ሲያደርጉ ተመልክተናል። ወደ ደንቢዶሎ ነው የሚጓዙት ይባል ነበር። ከግንቦት ወር ወዲህ ግን ምንም መረጃ አልነበረንም ሲሉም ባለስልጣኑ ተናግረዋል። ባለስልጣኑ ከወረዳው ጋር አንገናኝም፣ መንገድ ዝግ በመሆኑ ወደ ወረዳ ብንጠራም አንሳተፍም፣ በአጋጣሚ የጸጥታ ኃይሎች ሲመጡ ብቻ ነው ከቀበሌው የምንንቀሳቀሰው ሲሉም ያለውን የደህንነት ስጋት አስረድተዋል። ቅዳሜ ዕለት ጥቃቱ ከመፈጸሙ በፊት አርብ ዕለት የጸጥታ ኃይሎች ቀበሌውን ለቀው ሲወጡ ነበር። ምክንያቱን ስንጠይቅ ግን ይህ ነው ተብሎ አልተነገረንም፣ በፍራቻና በጥርጣሬ ውስጥ ነበርን ብለዋል። በአሜሪካ የአማራ ማህበር ሰኔ 11 ቀን በተፈጸመው በዚህ ጥቃት በርካታ ነዋሪዎች ሙሉ ቤተሰቦቻቸው አሊያም አብዛኞቹ የቤተሰብ አባሎቻቸው እንደተገደሉባቸው ገልጾ በጨርቆሳ የሚኖሩት አቶ መሐመድም ዘመድ አዝማዶቻቸውን ጨምሮ 31 የቤተሰብ አባሎቻቸውን ማጣታቸውን ገልጸዋል። በጭፍጨፋው የተገደሉ ሰዎች ቁጥርን በተመለከተ የኢትዮጵያ መንግስት 338 ናቸው ያለ ሲሆን በአሜሪካ የአማራ ማህበር ደግሞ ቁጥሩ ወደ 600 እንደሚጠጋ አመልክቷል። ቢቢሲ ያነጋገራቸው የዓይን እማኞችና ከጥቃቱ የተረፉ ነዋሪዎች እንዲሁም መንግስት ጥቃቱን የፈጸመው ሸኔ በመባል የሚታወቀው ታጣቂ የኦሮሞ ነጻነት ሰራዊት እንደሆነ ገልጸዋል። ቡድኑ ግን ለጥቃቱ የመንግስት ኃይሎችን ተጠያቂ አድርጓል። የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን የአማራ ብሔር አባላት ላይ በመቶዎች የሚቆጠሩ አብዛኞቹ ሴቶችና ህጻናት በተገደሉበት ጥቃት በርካታ ቤቶች በማቃጠላቸው ቢያንስ 2000 ሰዎች ከቤታቸው ተፈናቅለዋል ብሏል። ጥቃቱን ተከትሎ ኮሚሽኑን ጨምሮ የተለያዩ የፖለቲካ ድርጅቶች በጭፍጨፋው ዙሪያ ፈጣን ገለልተኛና ዝርዝር ምርመራ እንዲደረግ ጠይቀዋል። የህዝብ ተወካዮች ምክር ቤትም የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ በምዕራብ ወለጋ ዞን ከተከሰተው እንዲሁም በጋምቤላ በንጹሐን ዜጎች ላይ የተፈጸመውን አሰቃቂ የሰብአዊ መብት ጥሰት አጣርቶ እንዲያቀርብ አዟል። በተጨማሪም የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ባለሙያዎች በምዕራብ ወለጋ ጊምቢ ውስጥ የተፈጸመውን ጭፍጨፋ እንደሚመረምሩ ተነግሯል።